ምዕራፍ 5። ከተአምር በኋላ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 10 እስከ 11።
1. የአሳዳሪው ምላሽ። አሳዳሪ ማለት ምን ማለት ነው? በቃና ዘገሊላ ሰርግ ቤት ጌታ ውሃውን የወይን ጠጅ ባደረገበት ዕለት ይህንን የወይን ጠጅ ለመጀመሪያ ጊዜ የቀመሰው የሰርግ ቤቱ አሳዳሪ ወይም ሊቀ ምርፋቅ ነበር። ጌታችን በቸርነቱ ያደረገውን የመጀመሪያ ተአምር ቀምሶ ቸር እንደሆነ ለመመስከርና ቅመሱ እዩ ብሎ ለሌሎች ለመስጠት በታደለው በዚህ የሰርግ ቤት አሳዳሪ ምንነትና ማንነት ላይ በተለያዩ መጻሕፍት ሁለት አይነት ሐሳብ ይሰነዘራል። የመጀመሪያው ሐሳብ የሰርግ ቤት አሳዳሪ የሚሆነው ይህ ሰው ከእንግዶቹ መካከል በራሳቸው በእንግዶቹ የተመረጠ ሰው ነው የሚል ሲሆን የሥራ ድርሻውም ለእያንዳንዱ ተጋባዥ በአግባቡ ምግብና መጠጥ መቅረቡን መከታተል ነው። ለወደደውም ዮሴፍ ለብንያም እንዳደረገው የምግቡን ፈንታ ከፍ ሊያደርግለት ይችላል። ኦሪት ዘፍጥረት ምዕራፍ 43 ቁጥር 34። በአጭሩ አሳዳሪው በተጋባዦቹ ተመርጦ ከተጋባዦቹ ወገን ሆኖ እዚህ ጋር እንዲህ ይቅረብ እያለ የሚያዝ ነው። በመጽሐፈ ሲራክ ምዕራፍ 35 ቁጥር 1 ላይ አለቃም አድርገው ቢሾሙህ ራስህን አታኩራ፣ ከእነርሱ እንዳንዱ ሁን፣ ተቀምጠህም ፍረድላቸው የሚለውን ብዙ ጸሐፍት ለድግስ ቤት አሳዳሪም የተነገረ ነው ብለው ይጠቅሱታል። በእርግጥም ጥቅሱን ወረድ ብለን ስናነበው አሳዳሪው ሽማግሌ ከሆነ በገበታ መካከል ሊኖረው ስለሚገባ ስርዓት፣ ጎልማሳም ከሆነ ምን ማድረግ እንዳለበት፣ ስለ ሰርግ ቤቱ መሰንቆና ዘፈን፣ ስለ ወይን መቅረብ ይናገራል። የእንግሊዘኛው ትርጉም ደግሞ በቀጥታ አለቃ አድርገው ቢሾሙ ብቻ ሳይሆን የድግስ ወይም የበዓል አለቃ አድርገው ቢሾሙ ይላል። ከቃናው ሰርግ ታሪክ አንጻር ስናየው አሳዳሪው ራሱ እንግዳ ነው የሚለው ሐሳብ አሳማኝ ነው። ምክንያቱም አሳዳሪው ወይኑን እንደቀመሰ ለሙሽራው ስለ አዲሱ ወይን በሰጠው አስተያየት ላይ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል ብሏል። ይህ አነጋገር ከቤተሰብነት ይልቅ የአሳዳሪውን እንግድነት የሚያጎላ ነው። በእርሱ አስተሳሰብ መጀመሪያ የቀረበውም ወይን በኋላም የመጣው ወይን ቤት ውስጥ ተጠምቀው የተቀመጡ ነበሩ። አስተያየት የሰጠው መጀመሪያ ለምን መልካሙን አላቀረብህም ብሎ ነበር። ይህ አነጋገሩም ይህን አሳዳሪ ጓዳውን ጠንቅቆ ከሚያውቀው ቤተኛ ይልቅ አሁን የመጣ እንግዳ ያሰኘዋል። መቼም ራሱ ደጋሽ ሆኖ እንዲህ አይነት አስተያየትን ሊሰጥ አይችልም። ሁለተኛው ሐሳብ ደግሞ ይህ አሳዳሪ የሥራ ድርሻው እንዳለ ሆኖ ለሙሽራው የቀረበና በሙሽራው የተመረጠ አሳላፊ ነው የሚል ሐሳብ ነው። ያም ሆነ ይህ አሳዳሪ ማለት በሰርግ ቤቱ የእንግዶችን መስተናገድ የሚከታተለውና ስርዓት የሚያስይዘው ሹም ነው።
የወይን ጠጁ መጀመሪያ ለምን ለእንግዶች አልቀረበም? ጌታችን ውሃውን ወደ ወይን ከለወጠ በኋላ ለአስተናጋጆቹ ቀድታችሁ ስጡኝ፣ መጀመሪያ እኔ ልቅመሰው አላለም። ወይም ደግሞ በሉ ውሃውን ወይን አድርጌዋለሁ፣ አሁን ለሙሽሮቹና ለእንግዶቹ አቅርቡላቸው አላለም። ጌታችን ይህንን ቢል ኖሮ አስተናጋጆቹ ያለ ጥርጥር ያደርጉት ነበር። ምክንያቱም የቃና አገልጋዮች እንኳን ተአምር አድርጎ አይተውት ቀርቶ ተአምር ከማድረጉም በፊት ጌታ ከእናቱ ጋር ያዘዛቸውን ሁሉ ያለ ጥያቄ የፈጸሙ ትሑታን ነበሩ። ሆኖም ጌታችን ተአምር ካደረግሁ የሚከለክለኝ ምን አለ ብሎ የሰርግ ቤቱን ስርዓት ሊያፋልስ አልወደደም። ተአምርን ቢያደርግም ሁሉን ነገር በጸጥታ አደረገው። ተአምር ማድረግ እንጂ ስርዓትን አያውቅም የሚል ትችት በማያስከትል ጥንቃቄ ስርዓቱን ጠብቆ ለአሳዳሪው ስጡት አለ። ትርጓሜ ወንጌል። በዚህ አካሄድ የአሳዳሪውም ስሜት ከመጎዳት ተጠብቋል። ምክንያቱም አሳዳሪው እሱ በሚመራው ድግስ ስለቀረበ አዲስ የወይን ጠጅ ከሌሎች አፍ ቢሰማ ኖሮ መከፋቱ አይቀርም ነበር። ጌታችን ለአሳዳሪው ስጡት ያለበት ሌላ ምክንያትም አለ። በዚህ ሰርግ ቤት የታደሙት ተጋባዦች በመካከላቸው ከሚዞረው አሳዳሪ አንደበት እንደምንሰማው ጠጥተው እንዲያልቅ ባደረጉት የወይን ጠጅ ሰክረዋል። ከሰከሩ በኋላ ደግሞ ጣዕም ሊለዩ አይችሉምና በዚህ ሰዓት የሚቀርብላቸው አስቀድሞ ከቀረበው ደረጃው የወረደ መናኛ ወይን ነበር።
ውሃም ቢጠጡ ላያመዛዝኑ ይችላሉ። ታዲያ ጌታችን ከውሃ የለወጠውን ድንቅ የወይን ጠጅ ከሰከሩት ሰዎች ለአንዱ ቢያሰጠውና ቀምሶ ግሩም የወይን ጠጅ ነው ብሎ ቢያደንቅ አገልጋዮቹ አይ ስካር መቼም የማያናግረው ነገር የለም ብለው ይሳለቃሉ እንጂ ሊያምኑ አይችሉም። ጌታችን ተአምሩን ሲያደርግ ከሰርግ ቤቱ አስተናጋጆቹን ውሃ እንዳስሞላ አሁን ደግሞ ለተአምራቱ ምስክር ይሆን ዘንድ ሁነኛ ሰው መፈለግ ነበረበት። ይህ ሁነኛ ሰው እስካሁን መጠጥ ያልጠጣና ያልሰከረው አሳዳሪው ብቻ ነበር። አሳዳሪው ስራውን በአግባቡ እንዲሰራ ሲባል መጠጥ አይጠጣም ነበር። አሁንም አምጥተው ሲሰጡት ቀመሰ እንጂ ግጥም አድርጎ ጠጣ የሚል አናገኝም። ስለዚህ ቅዱስ ዮሐንስ አፈወርቅ እንዳለው ለተአምሩ የታመነ ምስክር ያደረገው ይህን አሳዳሪ ነበር።
በቀመሰ ጊዜ ከወዴት እንደመጣ አላወቀም። የሰርግ ቤቱ አሳዳሪ ወይን ጠጁን ያደነቀው እንደቀመሰ ነበር። ብዙ ሰዎች የመጠጥን ኃይለኝነት የሚያደንቁት ጨርሰው ጠጥተው ወደ አናታቸው ሲወጣ ናላቸው ሲዞር ነው። የጌታችን ታምር ግን እጅግ ድንቅ ነበርና አሳዳሪው ገና እንደቀመሰው አደነቀው።
ጥዒሞ አንከረ ሊቀ ምርፋቅ።
የበለጠ የሚያስደንቀው ነገር አሳዳሪው ወይን ጠጁን ከሁሉ ቀድሞ ይቅመስ እንጂ ከወዴት እንደመጣ ግን አላወቀም ነበር። በመልካሙ የወይን ጠጅ ሲደሰትም ለማመስገን የሄደው ወደ ጌታችን ሳይሆን ወደ ሙሽራው ነበር። ይህ አሳዳሪ ከፈጣሪ የተሰጠንን ነገር ቀምሰን እየተደሰትን ከማን እንዳገኘነው ግን ለማናውቅ ደካሞች ምሳሌ ሆኖ ይኖራል። በሕይወታችን ውስጥ እግዚአብሔር ውሃን ወደ ወይን እንደመለወጥ የሚመስሉ ብዙ የቸርነት ስራዎችን ይሰራልናል። እንደዚያ አሳዳሪ የተደረገልንን እያደነቅን ያደረገልንን ግን የማናውቅ ልንሆን አይገባንም። ሰሪን ሳያውቁ ስራን ማድነቅ አለማወቅ ነው። ዓለማችን ዛሬም ድረስ እንደዚህ አሳዳሪ ወይኑን እያደነቁ ወይኑን ከውሃው የለወጠውን በማያውቁ ተሞልታለች። እንዲያውም የተፈጠረውን ድንቅ ነገር በማየት ለተፈጥሮ ምስጋና ይግባውና thanks to nature ማለትም የተለመደ ሆኗል። ፈጣሪን ትቶ ፍጥረትን ብቻ ማመስገን አለማወቅ እንጂ ምን ሊባል ይችላል?
መልካሙን እስካሁን አቆይተህ መናኛውን ለምን አስቀደምክ? የቃና ዘገሊላው አሳዳሪ ወይን ጠጁን በቀመሰ ጊዜ ጠርቶ ያወደሰው ሙሽራውን ነበር። ቅዱስ ዮሐንስ አፈወርቅ እንዳስተዋለው ወንጌላዊ ዮሐንስ በማያውቀው ነገር የተመሰገነው ይህ ሙሽራ ለአሳዳሪው አስተያየት ምን ምላሽ እንደሰጠ አልጻፈልንም። ሙሽራው ለዚህ የአሳዳሪው አስተያየት ምላሽ መስጠቱ የሚጠበቅ ነገር ነው። ወንጌላዊ ግን የተፋጠነው የበለጠ አስፈላጊ የሆኑ ጉዳዮች ላይ ነበርና እነዚህን ነገሮች ብቻ ጽፎ አለፈው። እኛ ልንማርበት የሚያስፈልገን ክርስቶስ ውሃን ወይን ማድረጉንና ወይኑም እጅግ መልካም የወይን ጠጅ እንደነበረ ነው። ስለዚህ ሙሽራው የተናገረውን መጨመር ለወንጌላዊው አስፈላጊ መስሎ አልታየውም። Homily 22 John 2:4። አሳዳሪው ስለ ወይኑ ሲያደንቅ ሰው አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አለ። በእርግጥም በድግስ ወቅት መጀመሪያ የሚቀርበው መጠጥ በድግሱ አለ የሚባለው ይሆን ነበር። ከዚያ በኋላ ደግሞ ሰዎች ሰክረው ጣዕም ማገናዘብ የማይችሉ በሚሆኑበት ሰዓት ደረጃው ዝቅ ያለውን መጠጥ ማቅረብ የተለመደ ነበር። በተለይም ለሳምንት በሚዘልቀው የአይሁድ ሰርግ ዘንድ ቀን በጨመረ ቁጥር የሰርግ ቤቱ ምግብና መጠጥ ደረጃ እየቀነሰ መምጣቱ የግድ ነው። ይህ አሳዳሪ ሰው አስቀድሞ መልካሙን በኋላ መናኛውን ያቀርባል በማለት የተናገረው ቃል በወቅቱ ስለ ሰርግ ቤቱ ክስተት ይናገረው እንጂ ኃይለ ቃሉ ግን በአጠቃላይ ስለ ዓለም ሊነገር የሚችል ነው። አስቀድሞ መልካሙን ነገር ማቅረብ የሰው ልጅና የዚህች ወረተኛ ዓለም መገለጫ ነው። በማህበራዊ ኑሮ ብቻ እንኳን ተርጉመን ብናየው ሰው አስቀድሞ በጎ ማንነቱን ያሳያል። አዲስ ወዳጅ ስናፈራ በወዳጅነታችን የመጀመሪያ ዕለታትና ሳምንታት ስለዚያ ሰው የምናየው ነገር ሁሉ ፍጹም መልካም ነው። አዲስ ጉርብትና ስንጀምር ጎረቤቶቻችን ሁሉ ሰው ወዳድ ናቸው። አዲስ ስራ ስንቀጠር ባልደረቦቻችን ሁሉ ቀና ናቸው። አዲስ ትውውቅ ስናደርግ የሚገጥመን ነገር ሁሉ መልካም ሆኖ ይታየናል። ከጊዜ በኋላ ግን ወዳጅ የተባለው ጠላትነትን፣ ሰው ወዳድ የመሰሉን ጎረቤቶች አትድረሱብኝ ባዮች፣ ባልደረቦቻችን ተቀናቃኞች ሆነው ይታዩናል፣ እኛም እንታያቸዋለን። ይህ ሁሉ ለምን ሆነ ስንል የአሳዳሪው ንግግር ምላሽ ሰጥቶናል። ሰው አስቀድሞ መልካሙን የወይን ጠጅ ያቀርባል። ዓለም ወደ እርሷ የምትስበን አስቀድማ መልካሙን በማሳየት ነው። በኃጢአት ስለሚገኝ ጊዜያዊ ደስታ እንጂ ከዚያ በኋላ ስላለው ክፉ ነገር አታሳየንም። የሚያስደንቀው ነጥብ ይህ አሳዳሪ በንግግሩ ላይ መናኛ የወይን ጠጅ ብሎ የጠራው መጠጥ በሰርግ ቤቱ መልካም የወይን ጠጅ ተብሎ ቀርቦ ሰው ሲስተናገድበት የዋለውን ጠጅ መሆኑ ነው። የፀሐይን ብርሃን ካየ በኋላ የጨረቃን ብርሃን የሚያደንቅ እንደሌለ ይህ አሳዳሪ ጌታችን ከውሃ የለወጠውን መልካም የወይን ጠጅ ሲቀምስ ጠጡ እያለ ለሰዎች ሲጋብዘው የዋለውን የወይን ጠጅ መናኛ አለው።
መልካም መስሎት የኮራበትን ወይን ጠጅ አሁን ደግሞ ለምን መጀመሪያ ላይ ቀረበ ብሎ ተቆጨ። የእግዚአብሔርን ስራ በወይን ጠጅ ብቻ ሳይሆን በማንኛውም መንገድ ስንቀምሰው የዚህ አሳዳሪ ቁጭት እንዲቆጨን የሚያደርግ ነው። በአምላካዊ ፈቃድ የተከናወነን ነገር ስንቀምስ በሰው ፈቃድ የጠጣነው ነገር ያስቆጨናል። የእግዚአብሔርን ፍቅር የቀመሰ ሰው እስከ ዛሬ የተጋተው የዓለም ነገር ያስቆጨዋል። ቅዱስ አውግስጢኖስ በንስሐ ከተመለሰ በኋላ ጌታዬ ሆይ እኔ ካንተ ጋር ያልነበርሁበት ዘመን ብዙ ነው፣ አንተ ከኔ ጋር ያልነበርህበት ዘመን ግን የለም ብሎ እንደ ተቆጨ ሁሉ ሰው የእግዚአብሔር ፍቅር ወደ ልቡ ዘልቆ ሲገባ እንደ መልካም ወይን ቆጥሮት የነበረው ዓለማዊ ደስታ መናኛ እንደሆነ ይረዳል። የቅድስናን ሕይወት ጣዕም የቀመሰ የረከሰበት ዘመን ይቆጨዋል። የዝማሬን ቃና የተረዳ የዘፈነበት ዘመን ያንገበግበዋል። የጾምና ጸሎትን ጣዕም ሲቀምስ የስካርና የጥጋብ ዘመኑ ያስቆጨዋል። ለካስ ከዛሬ ስጋተው የኖርኩት የዓለም ነገር ሁሉ መናኛ ነበር፣ እስካሁን ይህ ጣዕም አምልጦኝ ነበር ይላል። መነኮሳትና ባህታውያኑ ዓለምን ንቀው የሚመንኑት፣ የከተማ ኑሮን ሸሽተው በዱር ገደል የሚኖሩት፣ የዓለም ጌጥና ውበት የማይደንቃቸው እንደዚህ አሳዳሪ እስከ ዛሬ የጠጡትን ወይን መናኛ ያደረገ የእግዚአብሔርን ፍቅር ስለቀመሱ ነው። ምንም መከራ ቢገጥማቸው የማይሰማቸውም ይህንን መንፈሳዊ ጣዕም በልጦ ስለማይታያቸው ነው። አባ ጽጌ ድንግል በአበባሽ ወይም በልጅሽ፣ በክርስቶስ ወይም በፍቅሩ መዓዛ የሰከረ ሰው በሰማዕትነት አደባባይ ቢቆም እንኳን በድንጋይ መወገር ለእርሱ ገለባ ይመስለዋል፣ እሳትም ለእርሱ እንደ ቀዝቃዛ የባህር ውሃ ነው እንዳለ እግዚአብሔርን ስራ የቀመሱ ሁሉ እስከ ሞት ጨክነው ዓለምን ይንቃሉ። ቅዱስ ኤፍሬምም ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ በማለት የእግዚአብሔርን ፍቅር ሲቀምሱ የዓለም ጣዕም እንደመረራቸው አስረድቷል። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ በማለትም ቅዱስ ጳውሎስ የሰማዩ ወይን የምድሩን የሚያስንቅ ዋጋ ቢከፈልበትም የማይቆጭ እንደሆነ ነግሮናል። ሮሜ ምዕራፍ 8 ቁጥር 18።
2. የተአምራት መጀመሪያ። ጌታችን ለምን ተአምራትን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው የቃና ዘገሊላውን ተአምር ብቻ አልነበረም። በአራቱ ወንጌላት የተመዘገቡ እጅግ ብዙ ታላላቅ ተአምራትን አድርጓል። አምነን በስሙ ሕይወትን እንድናገኝ የተጻፉት ብቻ ተጻፉ እንጂ በተጨማሪ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አድርጓል። የዮሐንስ ወንጌል ምዕራፍ 20 ቁጥር 30። ጌታችን ተአምራትን የሚያደርገው ሰዎች በአድናቆት እንዲከተሉት ለማድረግ አልነበረም። ተአምራትን የሚፈጽምባቸው በቂ ምክንያቶች ነበሩት። የሚያደርጋቸው ተአምራትም አንዳች ነገር ለማስተማር ወይም ለማስረዳት የሚጠቀምባቸው ዘዴዎች ወይም methods ነበሩ እንጂ ተአምራቱ በራሳቸው መዳረሻ ወይም ዓላማዎች አልነበሩም። ጌታችንና ተአምራቱን የሚመለከተው ርዕሰ ጉዳይ ራሱን የቻለ ሰፊ ጉዳይ ነው። ጌታችን ተአምር ዓላማው እንዳልሆነና ተአምሩን የሚፈጽምባቸው ሌሎች ምክንያቶች እንዳሉት የሚከተሉትን ሶስት ምክንያቶች እንደ ምሳሌ እንመልከት። ጌታችን ተአምር የሚያደርግበት የመጀመሪያው ምክንያት እርሱ ከእግዚአብሔር አብ ዘንድ የተላከው ወልድ መሆኑን፣ በሕልውና ከአባቱ ጋር አንድ መሆኑንና ነቢያት የተናገሩለት መሲሁ እሱ መሆኑን ለማስረዳት ምልክት እንዲሆን ነው። ቃሉ እንዲህ ይላል፣ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ ይመሰክራል። የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠው ሰው ነበረ። እኔ የአባቴን ሥራ ባላደርግ አትመኑኝ፣ ባደርገው ግን እኔንስ እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንሁ ታውቁና ታስተውሉ ዘንድ ሥራውን እመኑ የሚሉት ቃላት ይህንን ያስረዳሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 36፣ የሐዋርያት ሥራ ምዕራፍ 22 ቁጥር 2 እንዲሁም የዮሐንስ ወንጌል ምዕራፍ 10 ቁጥር 37። ተአምራቱ እርሱ የሚመጣው መሲህ ወይም ክርስቶስ ለመሆኑም ማስረጃዎች ነበሩ። መጥምቁ ዮሐንስ በወህኒ ቤት ሆኖ እያለ የምትመጣው አንተ ነህ ወይንስ ሌላ እንጠብቅ በማለት በደቀ መዛሙርቱ ወደ ጌታችን ሲልክበት ጌታችን የመለሰው ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንኳሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ በማለት ተአምራቱን እንደ ማስረጃ በመጥቀስ ነበር። የማቴዎስ ወንጌል ምዕራፍ 11 ቁጥር 4። ጌታችን በውሃ ላይ ሲሄድና ነፋስን ሲገስጽ ያዩ ደቀ መዛሙርቱም ወልደ እግዚአብሔር መሆኑን በተአምሩ ተረድተው በእውነት የእግዚአብሔር ልጅ ነህ ብለው ሰግደውለት ነበር። የማቴዎስ ወንጌል ምዕራፍ 14 ቁጥር 33። ጌታችን ተአምራትን የሚፈጽምበት ሌላው ምክንያት ለሚያስተምረው ትምህርት መንገድን ለመክፈት ነበር። ለዚህ አይነተኛ ምሳሌ የሚሆነን አሳና እንጀራን አበርክቶ ከመገባቸው በኋላ ለሚጠፋ መብል አትስሩ ብሎ ስለ ሕይወት እንጀራ ስለ ሥጋው ደሙ በሰፊው ያስተማረበት ተአምር ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 27። ተአምር የሚያደርግበት ሶስተኛው ምክንያት ከአምላካዊ ቸርነቱና ርኅራኄው የተነሳ ነው። ይህን የምንረዳው ያደረጋቸውን ተአምራት አንድ በአንድ እየነጠልን በዚህ መነጽር ከተመለከትናቸው ነው። ሕዝቡን የመገበው ተርበው አይቶ ስለራራላቸው፣ ወይን ጠጅን የሰጠው በሰርጋቸው ዕለት እንዳያዝኑ አስቦላቸው፣ ድውያኑን የፈወሰው ብዙ ዘመን እንዲህ እንደነበሩ አውቆ፣ ሙታንን ያስነሳው የቤተሰቦቻቸው መራር ሐዘን ተመልክቶ እያልን ማለት ነው። ይህም ተአምራቱን መፍቀሬ ሰብ ሰውን ወዳጅ የመሆኑ ማሳያ ያደርገዋል። አንዳንዶች ክብር ይግባውና ጌታችን ተአምራትን የሚያደርገው በተአምር እየደለለ ተከታይ ለማፍራት እንደነበር አድርገው በድፍረት ይናገራሉ። እንደ መጽሐፍ ቅዱስ ሐሳብ ስንሄድ ግን ከላይ ከተመለከትናቸው መንፈሳዊ ዓላማዎች ውጪ ጌታችን በተአምር አምናችሁ ተከተሉኝ ሲል አናገኘውም። እንዲያውም ያዩአቸው ተአምራት አልበቃ ብሏቸው ከሰማይ ተአምራትን እንዲያሳያቸው ፈልገው ያለ ልማዳቸው መምህር ሆይ ብለው ጠርተው የለመኑትን ጻፎችና ፈሪሳውያንን እንደ ፍላጎታቸው ከመፈጸም ይልቅ ክፉና አመንዝራ ትውልድ ምልክትን ይሻል በማለት ገስጿቸዋል። የማቴዎስ ወንጌል ምዕራፍ 12 ቁጥር 39 እንዲሁም የሉቃስ ወንጌል ምዕራፍ 11 ቁጥር 16። ከዚህም በተጨማሪ ተአምር አይቶ ብዙ ሰዎች በስሙ በማመናቸው አልተደሰተም። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። የዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ ቁጥር 25። ለዚህም ምክንያቱ ተአምር አይቶ ያመነ ሰው እምነቱ ጊዜያዊ እንደሆነ ልብና ኩላሊትን የሚመረምረው አምላክ ስለሚያውቅ ነው። ተአምርም የእምነት መነሻ እንጂ መድረሻ ግብ አይደለም። ተአምር አይተው የሚነዱ ሰዎችም በመጨረሻው ዘመን ሐሳዊ መሲህ ሲመጣ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፃም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል የሚለው ትንቢት መፈጸሚያ ይሆናሉ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 እስከ 10።
የጌታ ታምራት አምላክነቱን ሊያሳዩ ይችላሉ? ጌታችን ያደረጋቸው ታምራት አብዛኞቹ ሌሎች ቅዱሳን ሲያደርጓቸው በመጽሐፍ ቅዱስ ተመዝግቦ እናገኛለን። እርሱ ሙት እንዳስነሳ ሙት ያስነሱ፣ እሱ ለምጻሙን እንዳነጻ ለምጽ ያነጹ፣ እሱ ዓይን እንዳበራ ዓይን ያበሩ፣ እሱ በባህር ላይ እንደሄደ በባህር ላይ የሄዱ ሰዎች በዚያው መጽሐፍ ቅዱስ ላይ ተመዝግበዋል። ራሱም በቃሉ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም የሚበልጥ ያደርጋል በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 14 ቁጥር 12። ታዲያ ጌታችን ታምራት አምላክ መሆኑን እንዴት ሊያሳይ ይችላል? ለኒቆዲሞስ እንደመሰለው ይህን የሚያገናዝብ ሰው እርሱ እግዚአብሔር ረድቶት የሰራ ነው እንጂ ራሱ አምላክ አይደለም ማለት ነው ብሎ ቢጠይቀን ሌሎች ያደረጉትን ታምራት ከጌታ ታምራት በምን መለየት እንችላለን የሚለውን እንመልከት። ጌታችን ያደረጋቸው ታምራት አምላክነቱንም የሚያስረዱ ናቸው። ሌሎች ቅዱሳን ብዙ ድንቅ ነገርን ቢያደርጉ ግን ማድረግ የቻሉት በራሳቸው አይደለም። እግዚአብሔር በቅዱሳኑ በኩል ተአምር ማድረግ ይችላል። ያለ ቅዱሳኑም ተአምርን ሊያደርግ ይችላል። ቅዱሳን ግን ያለ እግዚአብሔር ምንም ማድረግ አይችሉም። ያለ እኔ ምንም ማድረግ አትችሉም በማለት በቃሉ እንደተናገረ የትኛውም ፍጡር በእጁ ታላላቅ ነገሮችን ቢያደርግ ከእግዚአብሔር ባገኘው ጸጋ እንጂ በራሱ ሊሆን አይችልም። የዮሐንስ ወንጌል ምዕራፍ 5 ቁጥር 15። የጌታችን ታምራት ግን በገዛ ስልጣኑ ያደረጋቸው ናቸው። የጌታችን ታምራት ሌሎች ቅዱሳን ካደረጓቸው ታምራት የሚለየው በራሱ ስልጣን በማድረጉ ብቻ አይደለም። የተአምራቱ አፈጻጸምም አምላክነቱን የሚያሳይ ነበር። እሱ አስችሏቸው ሙትን ያስነሱ ቅዱሳን ሰዎች አሉ። በስልጣን ንግግር አልዓዛር ሆይ ወደ ውጪ ና ብሎ የ4 ቀን ሬሳ ከሞት እንቅልፍ የቀሰቀሰ ግን ማንም የለም። የዮሐንስ ወንጌል ምዕራፍ 11 ቁጥር 43። ለምጻምን አስጠምቆ የፈወሰ አለ። በገዛ ፈቃዱ እወዳለሁ ንጻ ብሎ ያነጻ ግን ማንም የለም። የማቴዎስ ወንጌል ምዕራፍ 8 ቁጥር 3። ዓይንን ያበሩ ነበሩ። በደረቅ ግንባር ላይ በጭቃ ዓይን ሰርቶ ያበራ ግን ማንም አልተገኘም።
እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም ይላል ወንጌሉም። የዮሐንስ ወንጌል ምዕራፍ 9 ቁጥር 32። ቅዱስ ጴጥሮስ ጌታ አስችሎት በባህር ላይ ሄዷል። ነገር ግን ካላስቻለው በራሱ እንደማይሆንለት እዚያው ሰጥሞ አድነኝ ብሎ ጮሆ አሳይቶናል። የማቴዎስ ወንጌል ምዕራፍ 14 ቁጥር 30። ሙትን ያነሱ ይኖራሉ። በገዛ ስልጣኑ ከህቱም መቃብር የተነሳ መቅደስ ሰውነቱን በፈረሰ በ3 ቀኑ የሰራ ግን ከመድኃኒታችን በቀር ማንም የለም። በቅዳሴያችን መካከል
መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮሙ ለሕዝብከ በመዝራዕትከ።
አቤቱ ከአማልክት መካከል ማን ይመስልሃል? ድንቅ ነገር የምታደርግ አንተ ነህ። ለሕዝብህ ኃይልህን አሳየሃቸው፣ ሕዝብህንም በክንድህ አዳንካቸው እያልን የምናመሰግነውም በጸጋ አማልክት ከተባሉ የእግዚአብሔር ቃል ከመጣላቸው ቅዱሳን ሁሉ ተአምራቱ ድንቅ ስለሆነ ነው። ቅዳሴ ሐዋርያት መዝሙር 89 ቁጥር 6 እንዲሁም የዮሐንስ ወንጌል ምዕራፍ 10 ቁጥር 35። ስለዚህ ተአምራቱና ምልክቶቹ ሁሉ የአምላክነቱን ማስረጃዎች ነበሩ። አንዳንዶች ጌታችን አንዳንዶቹን ተአምራቱን ሲያደርግ መጸለዩን አይተው አምላክ ተአምር ለመስራት እንዴት ይጸልያል ይላሉ። በእርግጥ ጌታችን ፍጹም አምላክና ፍጹም ሰው እንደመሆኑ ሰው መሆኑን ለማስረገጥ እና ለአርአያ ሲጸልይ እናገኛለን። ይህ ማለት ግን በመለኮትነቱ ሁሉን ማድረግ የማይቻል ሆኖ እርዳታን ሽቶ አይደለም። ይልቁንም እርሱ ከአብ ዘንድ እንደመጣ የሚያስረዳበት አንዱ መንገድ ነበር። አልዓዛርን ከሞት ከማስነሳቱ በፊት እንዲህ አድርጎ ነበር። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 41 እስከ 42።
ጌታችን ከቃና በፊት ተአምር አላደረገም? ቅዱስ ዮሐንስ ወንጌላዊ እንደ ዓይን ምስክርም ጭምር ነበርና የቃናውን ታሪክ በወንጌሉ መዝግቦልናል። የዚህ ሰርግ ቤት ተአምርም በዮሐንስ ወንጌል ከተጻፉ የጌታችን 7 ተአምራት ቀዳሚው ነው። 7 ነገሮች በሚበዙበት በዮሐንስ ወንጌል በጠቅላላው ጌታችን ያደረጋቸው 7 ተአምራት ተጽፈዋል። እነዚህም ውሃን ወይን እንዳደረገ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11፣ የንጉሥ ቤት ሹምን ልጅ እንደፈወሰ የዮሐንስ ወንጌል ምዕራፍ 4 ቁጥር 46፣ መጻጉዕን እንደፈወሰ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 15፣ 5000 ወንዶች እንደመገበ የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ 14፣ በውሃ ላይ እንደሄደ የዮሐንስ ወንጌል ምዕራፍ 6 ከቁጥር 15 እስከ 21፣ የዕውሩን ዘተወልደን ዓይን በጭቃ ለውሶ እንዳበራ የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 41፣ አልዓዛርን ከሞት እንዳስነሳ ናቸው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 44። በእኛ ቤተክርስቲያን ተአምረ ኢየሱስ በምንለው መጽሐፍና በሌሎች አብያተ ክርስቲያናት ደግሞ Apocryphal Gospels ተብሎ በሚጠሩት መጽሐፍት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ ወራት ባደገበት መንደር ስላደረጋቸው ተአምራት ተጽፎ እናገኛለን። እንዲሁም ጌታችን ወደ ግብጽ በተሰደደበት ወቅት ብዙ ተአምራትን እንዳደረገ በተአምረ ማርያምና በተሰደደባት ግብጽ ቤተክርስቲያን መዛግብት ላይ ተጽፎ እናገኛለን። The Holy Family in Egypt page 31, The Lost Books of the Bible page 45 and 46 እንዲሁም ተአምረ ማርያም። የቃና ዘገሊላው ተአምር የመጀመሪያው ነው ተብሎ ከተጻፈ ታዲያ እነዚህ ሁሉ ተአምራት አልተፈጸሙም ማለት ነው የሚል ጥያቄ ያስነሳል። በሊቃውንተ ቤተ ክርስቲያን ዘንድ በዚህ ጉዳይ ሁለት አይነት ሐሳቦች ተጽፈው እናገኛለን። የመጀመሪያው ሐሳብ ጌታ ከቃና ዘገሊላ በፊት በተለይም ከመጠመቁ በፊት ተአምር ስለማድረጉ ለመናገር የሚያስችል ማስረጃ የለም የሚለው የሐሳብ ወገን ነው። John Chrysostom Homily John 2:11። ሁለተኛው የሐሳብ ወገን ደግሞ ወንጌሉ ላይ ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ የሚለውን ቃል በማብራራት ላይ የተመሰረተ ሐሳብ ነው። ቃሉ የሚለው የምልክቶች መጀመሪያ በገሊላ ቃና አደረገ ነው። ይህ ማለት ደግሞ ተአምሩ የመጀመሪያነቱ ለቃና ዘገሊላ ሊሆንም እንደሚችል ያሳያል የሚል ነው። በእርግጥም ጌታ በቃና ዘገሊላ ለሁለተኛ ጊዜ መጥቶ ተአምር ፈጽሟል። የዮሐንስ ወንጌል ምዕራፍ 4 ቁጥር 46። ትርጓሜ ወንጌልም መጀመሪያ የሚለው ቃል ደገኛ ተአምር፣ ታላቅ ተአምር ማለት ነው በማለት የሚያብራራው ሲሆን ይህ ተአምር ጌታ በአደባባይ የፈጸመው የመጀመሪያው ተአምር ነው በማለት የዚህ ሐሳብ ወገንተኞች ይደመድማሉ። የዮሐንስ ወንጌል ትርጓሜ ምዕራፍ 2። በእርግጥም ጌታችን ከቃና በፊት ምንም አይነት ተአምር አልፈጸመም የሚለው ሐሳብ ከአዋልድ መጻሕፍት ጋር ብቻ ሳይሆን ከመጽሐፍ ቅዱስ ትንቢቶችና ከብዙሃን አበው ትርጓሜያት ጋር ሊጋጭ የሚችል ይመስላል። ነቢዩ ኢሳይያስ እግዚአብሔር በፈጣን ደመና ተጭኖ ወደ ግብጽ ይመጣል፣ የግብጽ ጣዖታት በፊቱ ይርዳሉ፣ የግብጽም ልብ በውስጧ ይቀልጣል በማለት ጌታችን በግብጽ በተሰደደ ጊዜ ጣዖታትን ስለማጥፋቱ ትንቢት ተናግሯል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1። ሌላው ይቅርና ያለ ወንድ ዘር በድንግል ማኅፀን መጸነሱ፣ ማኅተመ ድንግልናዋን ሳይፈታ ከእርሷ መወለዱስ ድንቅ ምልክት አይባልም ወይ ያስብላል። መጽሐፉም ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሏል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14።
ይህ ድንቅ ተአምር ተአምርነቱ ለኛ ነው። በቃና ዘገሊላ ጌታችን ውሃን ወይን ማድረጉ እጹብ ድንቅ ተብሎ ሲነገር አንድ ነገር ሊዘነጋ አይገባም። ይኸውም ውሃን ወደ ወይን መለወጥ ሰማይን ያለ ባላ ምድርን ያለ ካስማ ለዘረጋ ፈጣሪ ትልቅ ነገር ሰራ ተብሎ የሚነገር አለመሆኑ ነው። ውሃውንም ወይኑንም ካለመኖር አምጥቶ የፈጠራቸው እርሱ ነው። ካለመኖር ያመጣቸውን ሁለት ነገሮች አንዱን ወደ ሌላኛው መለወጥ ለእርሱ እጅግ ቀላል ነው። መጽሐፍ ቅዱስ ሁሉ በእርሱ ሆነ ብሎ ተናግሯልና ያየነውና የተደነቅንበት ነገር ሁሉ የእርሱ ድንቅ ስራ ነው። ሌላው ቀርቶ ሰው የሰራውን ነገር እንኳን ብቻ ብናደንቅ የሰውን ብሩህ አእምሮ የሰራውን እርሱን እያደነቅን ነው። ቅዱስ አውግስጢኖስ በእርግጥ ጌታችን ኢየሱስ ክርስቶስ ውሃውን ወይን በማድረግ የፈጸመው ተአምር ይህን ያደረገው እርሱ እግዚአብሔር መሆኑን ለሚያውቁ ሰዎች አይደንቃቸውም ብሏል። በየወቅቱ ዝናብ ከሰማይ እንዲወርድ የሚያደርገው እሱ ነው። የተተከለውን የወይን አትክልት የሚያበቅለውና እንዲያፈራ የሚያደርገውም እርሱ ነው። ሆኖም እነዚህ የእግዚአብሔር ድንቅ ስራዎች ከመደጋገማቸው የተነሳ በሰፋፊ የአትክልት ስፍራ ወይንን ማብቀሉ፣ ከሰማይ እጅግ ብዙ ውሃን ማዝነሙ ሳይደንቀን በስድስት ጋኖች ውስጥ የተሰራው ስራ ብቻ የሚደንቀን ስለማናስተውለው ነው። Saint Augustine Homilies on John Soliloquies። በመጽሐፈ ስንክሳር መጨረሻ ተጽፈው የምናገኛቸውን አርኬዎች እንደደረሱ የሚነገርላቸው ኢትዮጵያዊው አባ አርከ ስሉስም በጥር 12 ከሚነበበው ስንክሳር በስተመጨረሻ በጻፉት አርኬ ይህንን የቅዱስ አውግስጢኖስ ሐሳብ እንዲህ አብራርተውታል።
ሰላም ለሁረትከ ውስተ ቤተ ከብካብ በፍቅር ከመ ታዊን ማየ እግዚአብሔር ዝንቱ ኃይልከ ዘባህቤነ መንክር ለከሰ አልቦ ዘይሳነከ ግብር እስመ ገባሬሆሙ አንተ ለሰማይ ወምድር።
እግዚአብሔር ሆይ ውሃን ወይን ታደርገው ዘንድ በፍቅር ወደ ሰርግ ቤት ለመሄድህ ሰላምታ ይገባል። ይህ ኃይልህ በእኛ ዘንድ ድንቅ ነው፣ ለአንተስ የሚሳንህ ስራ የለም፣ ሰማይና ምድርንም የሰራሃቸው አንተ ነህና ብለዋል። አባ አርከስሉስ ስንክሳር ጥር 12 አርኬ። በዚህ አርኬም የቃና ዘገሊላው ተአምር በእኛ ዘንድ ድንቅ ነገር መሆኑንና ሰማይና ምድርን ለሰራ አምላክ ግን ከዚህ የሚበልጠውን ተአምር ሁሉ ለማድረግ የሚሳነው እንደሌለ አስረድተዋል።
ደቀ መዛሙርቱ እስከ ቃናው ተአምር ድረስ የተከተሉት ሳያምኑበት ነበር። የቃና ዘገሊላውን ተአምር ታሪክ የመጨረሻ አረፍተ ነገር ስናነብ የምናገኘው ቀሪ ሐሳብ ክብሩን ገለጠ፣ ደቀ መዛሙርቱም በስሙ አመኑ የሚለው ነው። ጌታችን ክብሩን ገለጠ የሚለውን ጌትነቱን በማለት ሊቃውንተ ቤተ ክርስቲያን ያብራሩታል። ይህም ውሃውን ወደ ወይን በሐልዮ ብቻ በመለወጡ በፍጥረቱ ላይ ያለውን ስልጣንና ጌትነት በማስረዳቱ ነው እንጂ በደብረ ታቦር እንዳሳየው ክብሩ ዳግም በክብሩ ሲመጣ በሚታየው ግርማ ተገለጠ ማለት አይደለም። የክብሩን መገለጥ ለጊዜው ተአምራቱን ላወቁ ጥቂት ሰዎች ሲሆን በኋላ ደግሞ ዝናውን በሚሰሙ ሁሉ ዘንድ ነው። ደቀ መዛሙርቱ በስሙ አመኑ የሚለውን የሚያነብ ሰው እስካሁን አላመኑም ነበር ማለት ነው የሚል ጥያቄ በልቡ ሳይመላለስ አይቀርም። በእርግጥ በሰርግ ቤቱ ከጌታ ጋር የመጡት ቅዱሳን ሐዋርያት በምዕራፍ 1 ላይ እንደምናነበው ጌታን አምነው የተከተሉ ደቀ መዛሙርት ነበሩ። ሆኖም የአሁን እምነታቸው ቀድሞ ካመኑት ይለያል። ቅዱስ ዮሐንስ አፈወርቅ እንዳብራራው ደቀ መዛሙርቱ አስቀድሞ በጌታ ያመኑት በትምህርቱ ብቻ ነበር። አሁን ደግሞ በተአምራቱም ጭምር አመኑ። የተከተሉትም ተአምር አይተው ሳይሆን የተናገረውን ሰምተው ነበር። በሌላ ክፍል እንደተመለከትነው ተአምር አይቶ ብቻ ማመን ከእምነት አይቆጠርም። ደቀ መዛሙርቱ አስቀድመው በቃሉ ማመናቸው ለሐዋርያነት ክብር አበቃቸው እንጂ ተአምር አይተው ብቻ ቢከተሉት እንደ ብዙዎች የመጥፋት ዕድላቸው ይሰፋ ነበር። ጌታችንም አይተማመንባቸውም ነበር። የዮሐንስ ወንጌል ምዕራፍ 2 ቁጥር 23። እግዚአብሔር ሁሉን ማድረግ ይችላል ብሎ ለሚያምንና ለሚከተል ክርስቲያን ተአምር አያስደንቀውም። ተአምር እንዲያውም ለማያምኑ ነው። ቅዱስ ጳውሎስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም በማለት እንዳስረዳን ካመኑ በኋላ ተአምር ፈላጊ መሆን አይገባም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1። ሐዋርያቱም ያስተማሩን ይህንን ነው። እነርሱ ተከትለውት ተአምር አዩ እንጂ ተአምር አይተው አልተከተሉትም።
ሳያዩ ያመኑ እነርሱ ብፁዓን ናቸው። እኛም እንደነሱ በእምነት እንጂ በማየት አንመላለስም። የዮሐንስ ወንጌል ምዕራፍ 20 ቁጥር 26 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6። የቅዱሳን ሐዋርያት እምነት ከቃናም በኋላ በወንጌል ታሪኮች ላይ በብዙ ውጣ ውረድ ከፍ ዝቅ ሲል እናያለን። ራሳቸውም እምነት ጨምርልን እስከ ማለት ደርሰው ነበር። የሉቃስ ወንጌል ምዕራፍ 17 ቁጥር 5። ጌታችንም በተደጋጋሚ እምነት የጎደላችሁ ብሎ እስኪገስጻቸው ድረስ ኃይሉን፣ አመጣጡን፣ ትንሣኤውን ለማመንና ለመረዳት ብዙ ተቸግረው እንደነበር በወንጌላቱ ላይ ተጽፎ እናገኛለን። እንዲህ አይነቶቹን ታሪኮች የሚያነብሰው ታዲያ በቃና ዘገሊላ በስሙ አመኑ የተባለው ለምን ነበር ማለቱ የማይቀር ነው። ወንጌሉ የሚያሳየው እምነት ቀስ በቀስ እያደገ የሚሄድ ነገር መሆኑን ነው። ጌታችን በትምህርቱ ወቅት ትንሽ እምነት፣ ጎዶሎ እምነት፣ ታላቅ እምነት ብሎ የእምነትን ደረጃ ከፋፍሎ አስተምሯል። የማቴዎስ ወንጌል ምዕራፍ 6 ቁጥር 30፣ ምዕራፍ 15 ቁጥር 28 እንዲሁም ምዕራፍ 17 ቁጥር 20። ስለዚህ ቅዱሳን ሐዋርያት እምነታቸው ሙሉ የሆነው በሂደት ነው። የክርስቶስን ወልደ እግዚአብሔርነት በሙሉ ልብ ያመኑት፣ ያለ ፍርሃት ያለ ጥርጥር ማገልገል የቻሉት ጌታችን በተነሳ በ50ኛው ቀን ጸጋ መንፈስ ቅዱስን ሲቀበሉ ነው።
የቃናው ወይንና የባለትዳሮች ሕይወት። የቃና ዘገሊላዎቹ ሙሽራና ሙሽሪት እንደ ማንኛውም ሙሽሮች ሁሉ አቅማቸው የፈቀደውን ያህል ለሰርጋቸው ሲዘጋጁ ሰንብተዋል። እንደ ባህላቸው ስለሚለብሱት ልብስ፣ ስለሚደግሱት ድግስ፣ ስለሚጠሯቸው እንግዶች ብዛት፣ ስለሚቀርበው ምግብ፣ ስለሚጠጣው የወይን ጠጅ ከዘመድ ወዳጆቻቸው ጋር ሲደክሙ ከርመዋል። በሰርግ ዕለት ግን የሚያጋጥም ነገር አይታወቅምና ብዙ እንግዳ ይሸኛል የተባለው የወይን ጠጅ ሳይታሰብ አለቀ። የማይሽር ቁስል የሚጥልባቸውን የሰው መተረቻ የሚያደርጋቸውን ይህን ክስተት ግን እነርሱ ሳይሰሙ በሰርጉ ቤት የነበረችው እመቤታችን በምልጃዋ ፈታችው። ለተወደደ ልጇ ነግራ የጎደለውን አስሞልታ በአማረ ሁኔታ ዳረቻቸው። የጠሩት የሰማይና የምድር ንጉሥ መድኃኔ ዓለም ክርስቶስ ውሃን ወይን ጠጅ አድርጎ አከበራቸው። በመጽሐፍ ቅዱስ ውሃና የወይን ጠጅ ከጠብና ከፍቅር ጋር ተያይዘው ሲነገሩ እናገኛለን። ጠቢቡ ሰለሞን ስለ ፍቅር ሲናገር ወይን ጠጅን በንጽጽር ያነሳል። ፍቅርህ ከወይን ጠጅ ይልቅ መልካም ነው። ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል? ከወይን ጠጅ ይልቅ ፍቅርህን እናስባለን። ወደ ወይን ጠጁን ቤት አገባኝ፣ በእኔ ላይ ያለው ዓላማውም ፍቅር ነው እያለ ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 2፣ ምዕራፍ 4፣ ምዕራፍ 2 ቁጥር 4 እንዲሁም ምዕራፍ 4 ቁጥር 10። በአንጻሩ ስለ ጠብ ሲያነሳ ደግሞ ውሃን ያነሳል። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም። የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ብሏል። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 7፣ መጽሐፈ ምሳሌ ምዕራፍ 17 ቁጥር 14 እንዲሁም ምዕራፍ 27 ቁጥር 15። በአጠቃላይ በመጽሐፍ ቅዱሳዊ አተረጓጎም ውሃ የጠብ ምሳሌ ሲሆን ወይን ጠጅ ደግሞ የፍቅር ምሳሌ ነው። በቃና ዘገሊላ ሰርግ ቤት በመጀመሪያ የወይን ጠጅ ተጠምቆ ዝግጁ ሆኖ ነበር። ይህ የወይን ጠጅ የጠማቂ ባለሙያ እጅ የተጠበበበት ነበር። ሙሽሮቹ ያላቸው ወይን ጠጅ ሰርጉ እንደሚያዘልቃቸው ተማምነው የነበረ ቢሆንም ወይኑ ግን ባልጠበቁት ፍጥነት አለቀ። ከዚያ በኋላ በዚያ ሰርግ ቤት ለሚመጣ እንግዳ ሊቀርብ የሚችለው ብቸኛ መጠጥ ውሃ ብቻ ነበር። ለሙሽሮቹ የተሻለ የሚሆንላቸው ከዚያች ደቂቃ ጀምሮ ሌላ እንግዳ ጨርሶ ባይመጣ ነው። ወይን ጠጅ በሚጠጣበት ሰርግ ቤት ውሃ ከሚጠጣ ለእንግዳውም ባይመጣ ይሻለዋል። በሁሉም የትዳር ሕይወት ውስጥ በወይን ጠጅ የተመሰለው ፍቅር መጀመሪያ ይኖራል። መጠኑ ይለያይ እንጂ ሁሉም ማለት ባይቻልም ባለትዳሮች በአመዛኙ ከጋብቻ በፊት ቢያንስ ወደ ጋብቻ እንዲያመሩ ምክንያት ሊሆን የቻለ ፍቅር ይኖራቸዋል። ብዙዎች የቃና ሙሽሮች በወይን ጠጃቸው እንደተማመኑ ሁሉ በፍቅራቸው ዘላቂነት እርግጠኞች ነበሩ። ከጋብቻ በፊት የነበራቸው ፍቅር ከጋብቻ በኋላ አብሯቸው እንደሚዘልቅ ተማምነው ነበር። አንዳንድ ጥንዶች እንደውም በፍቅራቸው ዘላቂነት ላይ ካላቸው እርግጠኝነት የተነሳ ሌሎች ባለትዳሮች ሲጣሉ ሲያዩና ሲሰሙ ሰው እንዴት ይጣላል፣ እንደኛ ስላልተፋቀሩ ነው ብለው ይፈርዳሉ። የፈለገ ነገር ቢከሰት እኛ መቼም እንዲህ አንሆንም ብለው ይዝታሉ። በሰርግ ሰሞንና በመጀመሪያዎቹ የጋብቻ ወራት ባልና ሚስት በፍቅር ወይን የተሞሉ ሊሆኑ ይችላሉ። የጫጉላ እርከን ወይም honeymoon stage ላይ ያሉ ሁሉም ነገር ደስታና ሰላምን የተሞላ ሊሆን ይችላል። እንደ ቃናው ሰርግ ቤትም ይህ የፍቅር ወይን በልበ ሙሉነት ሲቀዳ ይቆያል። ሆኖም ሰው የጠመቀው ወይን ማለቁ እንደማይቀር በጋብቻ ሕይወትም እንዲሁ በወይን የተመሰለው ፍቅር እያለቀ እያለቀ መምጣቱ አይቀርም። ከዚያ በኋላ በዚያ ጋብቻ ላይ ሊገኝ የሚችለው ውሃ ይሆናል። ባል ለሚስቱ ፍቅር የተባለውን ወይን ማቅረብ ሲሳነው፣ ሚስትም እንዲሁ ወይን ማምጣት ሲያቅታት አንዳቸው በአንዳቸው ሁኔታ እየተበሳጩ ይሄዳሉ። ወይን ከሌለ ደግሞ እንደ መፍትሄ ቆጥረው አንዳቸው ለአንዳቸው የሚያቀርቡት ውሃን ይሆናል። ውሃ ደግሞ ከላይ በመጽሐፉ እንዳየነው የማያቋርጥ ጠብ ነው። ባል ለሚስቱ፣ ሚስት ለባሏ እንደ ውሃ የቀዘቀዙ ይሆናሉ። እርሷ እውነት ግን ይሄንን ሰው ነበር ባል ብዬ የተቀበልሁት ብላ ትብከነከናለች። እርሱም ምን ነክቶኝ ነበር እያለ ይቆጫል። ወደ ቤታቸው የሚመጣ ሰውም ፊት ሊያቀርቡት የሚችሉት ወይን የላቸውም። የመጣ ሰው የሚያየው ጠባቸውን ብቻ ስለሚሆን የእንግዳ አለመምጣት ለሁለቱም የተሻለ ይሆናል። ያያቸው ሰው እርስ በርሳቸው ያላቸውን ጥላቻ ሲመለከት እነዚህ ሰዎች አስቀድሞስ እንዴት ተፋቅረው ሊጋቡ ቻሉ? የለም ቀድሞውንም ፍቅር ባይኖራቸው ነው ብሎ ይደመድማል። ልክ ነው። ወይን አልቆ ውሃ ሲቀርብ በዚያ ቤት ወይን ኖሮ የሚያውቅ አይመስልም። በዚህ አይነት ኑሮ የሚሰቃዩ ብዙዎች ናቸው። ባልጠበቁት ሁኔታ የፍቅር ወይን አልቆባቸው የጠብ ውሃን መጋት የለመዱ፣ የተጋቡበትን ቀን የሚራገሙ፣ ጋብቻን ለማንም ሰው የማይመክሩ፣ ባላገቡ ሰዎች እድል የሚቀኑ፣ ፍቺ እንዳይፈጽሙ ፈርተው ልጆቻቸውን ላለመበተን ብለው አብረው የሚኖሩ፣ ባልና ሚስት ሆነው አልጋ ለይተው የሚተኙ፣ ሰላምታ እንኳን የማይሰጣጡ፣ ወይን ጠጅ አልቆባቸው ቤታቸው በጠብ ውሃ ጎርፍ የተሞላባቸው እጅግ ብዙ ሰዎች አሉ። ለዚህ ችግር መፍትሄ ፍለጋ ብዙዎች ይደክማሉ። ችግራቸውን ሊፈቱላቸው ለማይችሉ ለወዳጅ ዘመዶቻቸው የወይናቸውን ማለቅ ተናግረው መዘባበቻ ሆነው የቀሩ ብዙዎች ናቸው። መፍትሄ ይሆናል ብለው በራሳቸው መንገድ ሄደው ሌላ ድጋሚ ሊያልቅ የሚችል በሰው ጥበብ የተጠመቀ የወይን ጠጅ ሊያመጡ ሞክረው በአጭር ጊዜ ያለቀባቸውም ብዙዎች ናቸው። መፍትሄው ግን በዚሁ በቃና ዘገሊላ ሰርግ ቤት ታሪክ ላይ ተቀምጧል። ችግሩ መፈታት የሚችለው በዚያ ሰርግ ቤት በተፈታበት መንገድ ብቻ ነው። የቃና ወይን ጠጅ ሲያልቅ አይታ ወይን እኮ የላቸውም ብላ ለመና ያስሞላችው ወላዲተ አምላክ በባለ ትዳሮች መካከል ካለች ችግሩ ያለ ጥርጥር ይፈታል። ስም ለሚያጠፉ ለሰዎች በመንገር ጊዜ ማጥፋት አያስፈልግም። በቃና ዘገሊላ እንዳደረገችው ድንግል ማርያም በባለ ትዳሮችን ቤት ገብታ ፍቅር እኮ የላቸውም ትላለች። አንዳንድ ባለትዳሮች በጋብቻቸው ውስጥ ወይን መጉደሉን እንደ ቃና ዘገሊላዎቹ ሙሽሮች ፈጽመው አያውቁም። በየጊዜው አስታራቂ ከመካከላቸው እየገባ ሊያስማማቸው ሲሞክር የጠባቸው መንስኤ ከድሮም አብሯቸው የኖረ ተራ ምክንያት ይሆናል። የማያጣላው አጣልቷቸው በውሃ ቀጠነ ሲነታረኩ ይገኛሉ። በተደጋጋሚ ሽምግልና እየታረቁም እንኳን ሰላም አያገኙም። እስቲ ምን አዲስ ነገር ተገኘና ነው ዛሬ ተነስተሽ እንዲህ የምትይኝ? ዛሬ ነው ወይ ይሄ ነገር የታየ? እየተባባሉ በማያጠግብ ምክንያት መናቆራቸው ለሁለቱም ግራ ይገባቸዋል። ያልተረዱት ነገር ግን አለ። በየሰበቡ እንዲጣሉ የሚያደርጋቸው ፍቅራቸው ማለቁ ነው። የፍቅር ወይን እንዳለቀ ከእነርሱ ቀድማ የምታውቀው ድንግል ማርያም ግን
ፍቅርኬ አልቦሙ።
ፍቅር እኮ የላቸውም ትላለች። ልጇ ኢየሱስ ክርስቶስ ደግሞ በጠብ ውሃ የተሞላውን ቤት ዳግመኛ በወይን ጠጅ ፍቅር ይሞላዋል። ይሄኛው የወይን ጠጅ ደግሞ እንደ በፊቱ ሰው ሰራሽ ወይን የሚያልቅ አይደለም። ያለፈውን የሚያስንቅ፣ ቀድሞም የፍቅር ወይን አልነበረንም መናኛ ነበር የያዝነው የሚያሰኝ ነው። ይህን ስንል ግን ባልና ሚስት ራሳቸው ሊያስተካክሏቸው የሚገቡ ጉድለቶቻቸውን ሳያስተካክሉ የእመቤታችንን ምልጃና ታምር ብቻ ይጠባበቁ ማለታችን አይደለም። በቃና ምልጃዋ ችግር እንዲፈታ ለአገልጋዮቹ የሚላችሁን ሁሉ አድርጉ ብላ ድርሻ ሰጥታ እንደነበር ባለትዳሮችም ሊያደርጉት የሚገባ ነገር አለ። ትዳራቸው በፍቅር ወይን እንዲሞላ የኔስ ችግር ምንድን ነው? የእናቱን አማላጅነት ከጠየቅኩ ከኔ ምን ማድረግ ይጠበቃል? ብለው በትህትና በመታዘዝና ድክመታቸውን በማስተካከል ትዳራቸውን መታደግ አለባቸው። መድኃኔ ዓለም ክርስቶስን ወደ ጋብቻ ሕይወት መጥራት የሚቻለው ስጋና ደሙን በመቀበል ነው። በደቀ መዛሙርት የተመሰሉት ካህናትን በንስሐ አባትነት ይዞ ጋብቻን በስጋው ደሙ ወስኖ ዘወትር በመንፈሳዊ ሕይወት መንገድ በእግዚአብሔር ቃል ለሚጓዝ ሰው የወይን ጠጁ ዳግም ላያልቅ ይሞላል። በጋብቻ ሕይወት መንገድ ላይ ላላችሁ ሁሉ የቃናዋ እንግዳ እመቤታችን በአማላጅነቷ፣ የተወደደ ልጇ ደግሞ በአምላካዊ ስራው በቤታችሁ ተገኝቶ መንፈሳዊውን የፍቅር ወይን ይምላላችሁ። አሜን።